መረጋጋት አልችልም።
አይደለም መረጋጋት አይደለም። አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም።
ዛሬ በጣም በሚያሳዝን ሁኔታ በጣም በጣም ልብ የሚነካ ቪዲዮ ነው። እውነት ለመናገር ትላንትና ብሩኬ እንግዲህ ከሀገር ወጥቷል ብለን አውርተን ነበረ። ዛሬ በዛ ዙሪያ ላይ ሀይሚ ለትንሽ አመልጧት ነበረ። እሱ ወደ checking አልፎ ወደ ውስጥ ከገባ በኋላ እንግዲህ ሀይሚ መታለች። ሀይሚ መታ ድብልቅልቁን አውጥታለች እና በጣም ስሜት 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 የሚነካ ነገር ነው እና ቤተሰቦቻችን እኔ በጣም እውነት ለመናገር በጣም ነው ያዘንኩት። ምክንያቱም የማትፈልገው የሚፈልገኝ ሰው የለም ሲል የነበረው ብሩኬ የማትፈልገው ቢሆን ኖሮ ለማይፈልገው ሰው ሰው እንደማያለቅስ ምንም ጥያቄ የለውም። ቤተሰብ እናንተም እንደምታውቁት ማለት ነው ለማትፈልጉት ሰው እንደማታለቅሱ እርግጠኛ ነኝ እና ሀይሚ የእውነት ማለት ነው ትላንትና ባልነው መሰረት ከባድ ችግር እንዳለባትና ያንን የተረዳላት ሰው እንደሌለ ስናወራ ነበርና ዛሬ ደግሞ እሱን አስመስክራለች ማለት ነው። እና በጣም እውነት ልብ ይነካልና መታ በጣም አልቅሳ ውስጥ ገብታ ካላወጣ ነው በቃ ለምን ጓደኞቹን ሁሉ እናንተ ጓደኞቹ አይደላችሁም እንዴ ብላ ሀሰንን ለማነቅ ሁሉ ማለት ነው በሀሰን መናገር ምክንያት ስለሆነ ነው ሄደው ለምን ተናገርክ ብላ ከሀሰን ጋር ግብ ግብ ሁሉ እስከ መግጠም ድረስ ደርሳለች ማለት ነው። ሀይሚን የተረዳ ሰው የለም ስንል እንግዲህ ብዙ ምክንያቶች አሉ ማለት ነው። ምክንያቱም በጣም ያሳዘነኝ ነገር እዛ ማናለው ማናለው ማንም የለውም እኮ እያለች በጣም እያመረረች ነበር እና ያ ማለት ደግሞ ምናልባት ባትፈልገውና የእውነት የእውነት ደግሞ ሀይሚ ሌላ ሰው ይዛ ቢሆን ኖሮ፣ ሌላ ወንድ ይዛ ቢሆን ኖሮ፣ እነ ብሩኬና እነ ሀሰን እንደሚሉት ሌላ ወንድ ይዛ ቢሆን ኖሮ ይሄን ያህል ልትጨነቅለት ትችላለች ብዬ አላስብም። እና ምክንያቱም እንደዚህ ያለ ስህተት የሰራ ሰው ዞር ብሎ ያንን ሰው ለማየት ራሱ አንደኛ ይከብደዋል፣ ያፍራል። ሁለተኛ ደግሞ በቃ ያንን ሰው ትቶ ወደ ይበልጣል ብሎ ወደ ሄደው ሰው ነው እንጂ መሄድ ያለበት ድጋሚ ወደኋላ ተመልሶ ያንን ሰው ከዛ ሰው ጋር ይቆያል ብዬ አላስብም። በዚህን ያክል ደግሞ ልቡ ይጎዳል ብዬ አላስብም። ዛሬ በጣም በጣም እኔ ልቤ ነክቶኛል። የእውነቴን ነው የምነግራችሁ። ይህን ቪዲዮ ስሰራ እንዴት በጣም ራሴን ተቆጣጥሬ ነው የሰራሁት ማለት ነው። እና በጣም እውነት ሀይሚ በጣም አሳዝናኛለች። ብዙ ብዙ እህቶቻችን ብዙ ወንድሞቻችን እንደዚህ ያለ አጋጣሚ ያጋጥማቸዋል። እንግዲህ አንዳንዴ ነገሮቹን ለመረዳት መሞከር፣ ሰውን ለመረዳት መሞከር፣ ያለበትን ችግር ለመረዳት መሞከር አስፈላጊ ነው። የራስን ስሜት ብቻ አስቀድሞ እንዲህ ነው ዝም ብሎ እንዲህ ሊሆን ይችላል የሚል ግምት ወስዶ መሄድ ምን ያህል ህይወትን እንደሚያመሰቃቅል፣ ምን ያህል ሰውን እንደሚጎዳ በጣም የሚያስተምረን ቪዲዮ ነው ማለት ነው። ምክንያቱም ሀይሚ ምናልባት ያለችበትን ሁኔታ ከምታወራቸው ነገሮች እንኳን ብሩኬ ሊረዳ ይገባ ነበረ፣ ሀሰንም ሊረዳ ይገባ ነበረ። ምክንያቱም እነሱ ያንን አልተረዱም እና ንገራት አትንገራት፣ ንገራት አትንገራት በሚል ሰጣ ገባ ውስጥ ስለነበሩ ሀይሚ በዚህ መሀል በጣም ተጎድታለች። እንደዚህ ያለ ውሳኔ ደግሞ ይወስናል ብላ አላሰበችም። እንግዲህ ወስኗል እና ይህን በመወሰኑ ደግሞ በጣም ተጎድታለች እና አሁን እንግዲህ እንዴት አድርጌ ማለት በጣም በቃ እውነት እኔ በጣም እንባዋ በጣም አሳዘነኝ እውነት ለመናገር ማለት ነው። እና ሴት ልጅ ደግሞ በዚህ ልክ ስታለቅስ በጣም ያሳዝናል እውነት ለመናገር ማለት ነው። እና ሴት ልጅ ማልቀስ የለባትም፣ ወንድ ልጅ ማልቀስ አለበት እያልኩ አይደለም። By nature ወንድ ልጅ ከሴት ልጅ ትንሽ የተሻለ ነው ብዬ አስባለሁ። የተሻለ ነው ስላችሁ ነገሮችን የመቻል አቅሙ ትንሽ ይሻላል። ሴቶች በጣም ከወደዱ ወደዱ ነው፣ ልባቸው በጣም ስስ ነው። ለዚህ ነው ሴቶችን እንደ ተሰባሪ ዕቃ ተጠንቅቃችሁ ያዙ የሚለው መጽሐፍ ቅዱስ ማለት ነው። እና በጣም እውነት ለመናገር አሳዝናኛለች። እስቲ ቪዲዮ ምን ተከሰተ? ሀይሚ እየመጣች ነው እና ምን ተከሰተ? አብረን እንየው እስቲ።
በእሷ ጥፋት ነው በእሱ ጥፋት ነው አያገባንም። በቃ የሆነ ቦታ ላይ ቁጭ ብሎ የሚፈታ ነገር ነበር አለ። ብሩኬ ደግሞ ይሁን እንደምታውቀው እንኳን ሀይሚን እኛን ደብቆን ሙሽን ደብቆ
ይሄ እንግዲህ ማለት እውነት ለመናገር ትላንትና ብሩክ ኤርፖርት እነዚህ ጓደኞቹ ተሰብስበዋል። ተሰብስበው ቢያንስ ማለት ነው ሀይሚ መምጣት ነበረባት። ሀይሚ ብትመጣ ኖሮ የሆነ ነገር ይፈጠር ነበረ። ቢያንስ ወይ ያለውን እውነታ ትናገር ነበረ። ይሄ ነበረ እኮ እውነታው ብላ እሱን ለማስቀረት ውስጧ የነበረውን እውነት ትናገር ነበረ። አለዛ ደግሞ ቢያንስ ለእሷ ሀዘን እሷ እንዳታዝን ቢያንስ ብሩኬ ይፈልጋል ብዬ አስባለሁ።
ይህን አላታለቅስም ነበረ እና የመቅረት probability ይኖረው ነበረ እና አጥፍተዋል። ጓደኞቹ መጥራት ነበረባቸው። ለሀይሚ መናገር ነበረባቸው። ሀይሚ መታ የእውነት ከሄደ ሚሄድ ሀይሚ መታ መሸኛት ነበረባት። በቃ ካልተስማማ መሸኘት ነበረባት እና ያን ይወጣላትም ነበር ለእሷም ማለት ነው።
ትምጣ በቻልነው አቅም እናረጋጋታለን።
የሚቀር አይደለም። አሁን መለሳለሁ ብሎ ነው የሄደው። በቃ እስኪመለስ መጠበቅ ነው።
ወይ እመለሳለሁ፣ ቤኪ እመለሳለሁ።
እናስተካክል።
ፊልም ነው፣ ስነ ስርዓት ያዝ።
ምንም ፊልም አይደለም ይመለሳል።
ሀዘንም እኔም ያንጨረጨረን እንደዚህ ለምን ደበቃችሁ ነው?
ይሄ እንደሚመጣ ስለማቅ ነው ደግሞ ዝም ያልኩት።
ለምን ደበቃችሁ ነው?
ይሄ እንደሚመጣ ስለማቅ
እንደሚመጣ
እንግዲህ እነ ኤፍሬም አያውቁትም ማለት ነው። እንግዲህ ጉዳዩን እነ ቤኪ ናቸው ጉዳዩን የሚያውቁት፣ ጉዳዩን በድብቅ ይዘው የነበሩት ማለት ነው። ለዚህ ነው ትላንትና ያልኳቸው ጓደኞቹ እንደዚህ ያለ ችግር እንዳይመጣ አስቀድሞ አስቀድሞ ማለት ነው የሆነ ነገር መደረግ ነበረበት። በሁለቱ መካከል ያለው ነገር ማለቅ ነበረበት። ምክንያቱም እነሱ በግል መጨረስ ካልቻሉ ይሄ ጉዳይ በቃ ጓደኛ ግድ ነው ማለት ነው። ገብቷቸዋል አይደለ? እንደዚህ ችግር ሲፈጠር ማልቀስ አይደለም እና ያ ችግር እንዳይመጣ በተቻለ መጠን ማለት ነው እና ነገሮችን ለማስተካከል ጥረት ማድረግ ያስፈልጋል ማለት ነው።
ካወቃችሁ ቁጭ ብለን እንፈተዋለን። አለቀ።
ይሄ እንደሚመጣ ስለማቅ
ኤፍሬም አሰማኝማ እንዴ? ይኸው እየመጣችልን አናግራት፣ ራሷ አናግራት፣ በቃ ያናግራት።
የእናንተን ጭቅጭቅ ተውትና እሷ ማረጋጋት ጀምሩ።
ይኸው እየመጣች ነው፣ አናግራት።
በቃ
ይኸው እንኳን ደስ ያለሽ በላት። እንኳን ደስ ያለሽ፣ እንኳን ደስ አለኝ።
አናግራታለሁ። እንኳን ደስ አለሽ የሚያስብል ነገር የለም።
እንትን ሻማ አብሩና ጨፍሩ።
ብሩኬስ ብሩኬስ እናንተ
ያው እንግዲህ እሷ መሄዱን አታውቅም። እዚህ ኤርፖርት መድረሱና እነሱ ጋር እንዳለ ነው የምታውቀውና አሁን ስትመጣ ግን እሱን አታዋለች እና በጣም ስሜት የሚነካ ነው። እውነት ለመናገር ከዚህ በኋላ ያለውን ቪዲዮ እኔ ለማየት በጣም ነው የከበደኝ እና እስኪ አስተያየት እንሰጥበታለን።
እስኪ ብሩኬስ ምን ማለት ነው? ምን ማለት ነው? ምን ማለት ነው?
ተረጋጊ በቃ። ቆይ አይደለም፣ እሺ ተረጋጊ።
እየነገርኳችሁ አይደል እንዴ?
አይደለም ቆይ አንዳችሁ አውሯት በእናታችሁ።
ቆይ አንዴ ልቀቂኝ። ቤኪ ብሩኬስ እያልኩ ነው።
ሀይሚ ሄዷል፣ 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 ሄዷል።
ምን ማለት ነው? እየነገርኩህ አይደል? እየነገርኩህ አይደል?
ሀይሚ
ሀይሚዬ በእግዚአብሔር በቃ ተረጋጊ።
እቺ ልጅ ነች እንግዲህ ብሩኬ አትፈልገኝም ያለው ማለት ነው። እና ሀሰንም ብሩኬን አትፈልግህም ሌላ ወንድ ይዛለች ብሎ የነበረው እንግዲህ እቺ ልጅ ነው። እንግዲህ ሀይሚ ለማትፈልገው ሰው ይሄን ያህል እንዲህ መሆኑ በቃ ማመን እስኪያቅታት ድረስ ስሜታዊ የሆነችው ባትፈልገው ኖሮ እንደዚህ ልትሆንም አትችልም ማለት ነው። ታውቃላችሁ አይደለ? ማለት እሷ ባለችበት ጫማ ውስጥ ሆነን ብናስበው የማንፈልገው ሰው አንፈልገውም፣ በቃ አለቀ። ገብቷችኋል አይደለ? የጸጸት ስሜት ተሰምቷት ነው ተጸጽታ ነው አይደለም። ብትጸጸት ራሱ በዚህ ልክ ስሜታዊ አትሆንም። በቃ
ልቀቁኝ በእናታችሁ። ስሄድ ዝም ብላችሁ የምታዩት ለምንድን ነው?
ተረጋጊ በእናትሽ ሀይሚ። እንደዚህ አትሁኝ። እንደዚህ ማድረግሽ ምንም እኮ አይቀይርም።
ለምን እንደዚህ ታደርጋላችሁ? በእናትህ ልቀቀኝ፣ ልቀቀኝ። አንተ
ሀይሚ ያለቅሽ
ሀሰንን ማውራው ነገር አለ።
ምንድን ነው የምታወሪው?
ልቀቀኝ፣
ምንም
እንዴት አላውቅም ለማለት ፈልገሽ ነው?
ልቀቀኝ።
ሸኘሽው አይደለ? ሆን ብላ ሸኘችው። ሸኝተሽው አሁን እንደማያውቅ
እንግዲህ ያው ሀሰንና ብሩክ አልተረዷትም። ደግሜ የምለው ነገር አንዳንድ ጊዜ ነገሮችን ከማውራታችን በፊት በደንብ ልንረዳው ይገባል ማለት ነው። እና ያው እሷ ጉዳዩን ያነሳችው እሷ ብትሆንም እንኳን ጎድቼሃለሁ ብላ ሀሳብ ያመጣችው እሷ ብትሆንም እንኳን ሀሰን እስከ መጨረሻው ሊታገሳትና ወይም ደግሞ ነገሮቹን ማጣራት አለብን ማለት ነው። አንዳንድ ጊዜ ሰው ያለበትን ሁኔታ ማለት ነው። በጣም ቤተሰቦች comment ላይ በጣም ብዙ ጽፋችኋል። ሀይሚ በጣም ያስገድዳት ነገርና እያስገድዳት በቃ የሆነ ችግር ውስጥ እንዳለች እየጻፋችሁ ነው እና አይቼዋለሁ። ልክ ናችሁ። እኔም የኔ ሀሳብ እሱ ነው። ትላንትና ያልኩት ሀሳብ እሱ ነው እና ወደ አይደለም እንደዚህ ያለ ችግር ውስጥ እየገባችሁ ማለት ነው እና I don't know ብቻ ምን ይፈጠራል እንጃ ብቻ።
ሀሰን እረፍ።
ሆን ብላ በእሷ ምክንያት ነው የሄደው። ታውቃለች።
ሀይሚ
አይደለም አይ
ተይ በቃ በእናትሽ ተረጋጊ።
ማናገር እፈልጋለሁ።
ሀይሚ ተይ በቃ ተይ።
እሱን ማናገር እፈልጋለሁ።
እሺ ተረጋጊ። እሺ ተረጋግተሽ ታናግሪዋለሽ።
እሱን ማናገር እፈልጋለሁ።
ሀይሚ በእናትሽ
እምቢ፣ አልረጋጋም።
እሷን ማናገር እፈልጋለሁ። ነይ አርጋ እኔ ማናገር እፈልጋለሁ።
እንግዲህ በዚህ ልክ መረጋጋት እንኳን እስኪያቅታት ስሜታዊ ሆና በቃ ማለት የምታደርገውን ነገር እንኳን እስክታጣ ድረስ ማለት ነው እንደዚህ የሆነችው መቼም ለማትፈልገው ሰው ሊሆን ይችላል ብዬ አልገምትም እና
ልቀቂ፣ ላናግረው እፈልጋለሁ።
በቃ በቃ አታልቅሽ። እሺ እሺ በቃ በእናትሽ
ምንም የሚፈይዱት ነገር የለም።
እዚህ ነው የሰማነው።
ሲሄድ ዝም ብሎ አየሁ አይደለ?
አሁን ከሀሰን ጋር አወሩም አላወሩም ምንም የሚፈጠር ነገር የለም።
እየነገርኩት ነበር። አትናገር አልኩህ አይደል? አትናገር አልኩህ። ይኸው ይሄዳል። ደስ ይበል።
አዎ እንግዲህ አንዳንድ ጊዜ ሀይሚም እንግዲህ ቀድማ ያለውን ነገር በደንብ መናገር፣ ምክንያቱም ምናልባት እሷ ብሩኬ እንደዚህ ያለው ውሳኔ ይወስናል ብላ አላሰበችም። ግን አንዳንድ ጊዜ ሰው ማለት ነው በጣም ሲወደን በጣም ሲወደን በጣም ሲያፈቅረን ልንጠነቀቅለት ይገባል። ምክንያቱም ልቡ ከተሰበረ የሚወስነውን ነገር እኛ አናውቅም እና ቤተሰብ ይሄ በጣም አስተማሪ ነገር ነው። ጓደኞቻችን እንዴት ነው የምንይዘው? እና እያንዳንዱን ነገር ማወቅ መቻል አለባቸው። ችግሮቻችንን ሊካፈሉን ይገባሉ፣ ደስታችንን ሊካፈሉ ይገባሉ። እና እንደዛ ካልሆነ ለሚፈጠረው ነገር ላይረዱን ይችላሉ። ገብቷችኋል እምላችሁ አንዳንድ ጊዜ በቃ ልክ እንደዚህ ሊፈጠር ይችላል ማለት ነው። አሁን ሀይሚ ያለችበትን ችግር የተረዳ ሰው የለም። ሀይሚ ደግሞ አውጥታ መናገር አልፈለገችም። አለመናገሯ ደግሞ ለእንደዚህ ያለ ችግር ዳርጓቸዋል ማለት ነው። እና ባይሆን በጣም ደስ ይላል። በቃ መሆን የለበትም። በቃ ያለው ነገር ምንም ነገር የመጣ ነገር ይምጣ፣ specially በፍቅርና በትዳር መካከል ማለት ነው። ምንም ድብብቆሽ መኖር የለበትም። ገብቷችኋል? የፈለገ ነገር ይፈጠር፣ በቃ ገብቷችኋል አይደለ? አጠገባችሁ ያለ ሰው ከተረዳችሁ የተፈጠረው ነገር ይፈጠር። ምክንያቱም ላይፈጠርም ይችላል። ገብቷችኋል አይደለ? እሷ ብትናገር ምናልባት እሷ የፈራችው ነገርም ላይፈጠር ይችላል። አንዳንድ ጊዜ በማስፈራራት ብዙ የሚደረጉ ነገሮች አሉ። ሴት ስለሆነች ደግሞ ብዙ የሚያስፈራሯት ምናልባት በብሩኬም ሊያስፈራሯት ይችላሉ እኮ፣ ገብቷችኋል አይደለ? ምናልባት በብሩኬ ራሱ ሊያስፈራሯት ይችላሉ። ብሩኬ እንዲህ እናደርገዋለን ምናምን ብሎ እንኳን ማለት ብሩኬ ማወቅ መቻል አለበት። እንደዚህ ያለ ነገር ቢኖር እንኳን ምሳሌ ነው የነገርኳችሁ እና እንደ ማስያዣ አድርገው የሚያስፈራሩን ሰዎች ሊኖሩ ስለሚችሉ በፍጹም ያንን ነገር ልንቀበል አይገባም ማለት ነው። የተፈጠረውን ቢፈጠር ማለት ነው። አንዳንድ ጊዜ ወይ መዳን አለ ወይ አለመዳን አለ እና እንደዚህ ያለ ነገር ማድረግ እየቻልን አለማድረግ በጣም ከባድ ነው።
እንዲሄድ ፈልገሽ አይደል?
በቃ ይሄ ነበር አይደል?
ምንም አትቀይሪም እኮ የኔ ቆንጆ። በቃ አታልቅሺ በእናትሽ ተይ።
እንችላለን። አሁን ሄዷል። ተረጋጊ አንቺ። እና ነገርህን ይዘህ አትቁም።
እኔ አንቺ መናገር አልፈልግም።
ብሩኬ ራሱ ነው ትኬቱን የቆረጠው።
እንግዲህ ብሩኬና ሀሰን በጣም የሚጸጸቱበት ይመስለኛል። እንግዲህ ማለት ውለን አድረን የምናየው ጉዳይ ይሆናል። ሀይሚ ጉዳዩን እውነቱን ካወጣችሁ የምንሰማው ጉዳይ ይሆናል እና ምናልባት እንዴት ብዬ ልንገራችሁ፣ ሀይሚ ያለችበትን ያለመረዳት ብሩኬ የማይወጣው ጸጸት ውስጥ ይገባል። ሀሰንም በዛው ልክ ማለት ነው እና በሀሰንና በብሩኬ መካከል ችግር እንዳይፈጠርም እሰጋለሁ። ምክንያቱም ነገሮች ሳይጣሩ በዚህ ደረጃ መሄዳቸው ምናልባት አስጊ ነው ብዬ አስባለሁ።
አይደለም፣ መረጋጋት አይደለም። አሁን ልጁ እናንተ እንደዚህ ስለሆናችሁ አይመለስም።
እንግዲህ አሁን ድራማ ነው ድራማ ነው እንኳን እንዳንል ፊቷ እንኳን በጣም እውነት ለመናገር የእውነት ነው እያለቀሰች ያለችው።
እኔ ማውራት ነው አልፈልግም።
እንኳን ደስ አለሽ።
እንዲሄድ ፈለገች አይደለ? ሄደ አንተም እንዲሄድ ፈልገህ ነበር አይደል? ሁላችሁ ፈልጋችሁ እሱም ሄደላችሁ አይደል? እንኳን ደስ አላችሁ።
ማን ወይ
አይችልም ገብቷል።
በዚህ ሰዓት እንኳን ሀሰን ዝም ማለት ነበረበት። ከእሷ ጋር ሰጣ ገባ ውስጥ መግባት ማለት ትክክል አይደለም። ሀሰን በቃ ማለት ይሄ ትክክል አይደለም። ሀሰን ማለት ነው ያደረገው በዚህ ሰዓት ላይ ያደረጋቸው ነገሮች ትክክል አይደለም። ኤፍሬም በጣም ያሳዝናል እውነት ለመናገር ማለት ምክንያቱም ዱብዳ ነው። ከመጀመሪያው የሚሰማው ነገር የለው already ግን ማለት ነው። እኔ አሁን ምንድን ነው መሰላቸው አልሰማም ለማለት ይቸገራለሁ። ቪዲዮን እያየ ነበረ፣ እኛም እንኳን እያየን ነበር እና እስከ ዛሬ ለምን ዝም ያለ ኤፍሬም አሁን እንደዚህ ይወስናል ብሎ ስላላሰበ ነው ወይስ ምንድን ነው? ቀድሞ ነበር ችግሩን መፍታት የሚጠበቅባቸው።
እንዴ ኤፍሬም ምን ሆነሃል?
ጭራሽ ይወቅሰኛል ደግሞ፣ ጭራሽ ትወቅሰኛለህ አይደል?
ኤፍሬም በእናትህ በቃ ምን አይ በእናትህ ተረጋጊ።
በቃ እመለሳለሁ ብሎናል። እውነቱን ከሆነ እውነቱ ነው፣ ካልሆነ በቃ ተረጋጊ እሺ።
ሀሰን ስለነገረው ተናዶ እንደዚህ አይነት ነገር ያደረገው።
አዎ ሀይሚ፣ ዛሬም ነገ የምልሽ ነገር አንዳንድ ነገሮችን ቀድሞ መናገር ለነገሮች መፍትሄ ያመጣል እና ከሀሰን ባይሰማ ከአንቺ ቢሰማ ኖሮ ምናልባት የእውነትም ቢሆን ኖሮ ብሩኬ በዚህ ደረጃ ላይወስን ይችል ነበር። አንዳንድ ጊዜ ከሰው ሁለተኛ ሰው ሶስተኛ ወገን ከሶስተኛ ወገን መስማት በጣም ከባድ ነው እውነት ለመናገር።
እኔ መረጋጋት አልችልም።
በእናትህ መልሰው ወደዛ።
ኤፊ በእናትህ እንሂድ፣ ጓደኛው አይደለ? እንሂድ እንሂድ፣ እሱን ማስቆም እንችላለን አይደለ?
ደውለው እንዲያወራሽ እናደርጋለን።
ምን ያደርግልኛል በስልክ ቢያወራኝ?
ሁሉም አሁን
እሺ ከማን ጋር ነው የሄደው? እዛ ማን
አያችኋል። በስልክ ቢያወራኝ ምን ያደርግልኛል ማለት ማንወደውን ሰው በስልክ ቢያወራን ምን ያደርግልኛል? ይህ በዚህ ደረጃ አናስብም። ምክንያቱም ከአጠገባችን እንዳይርቅ የምንፈልገው ሰው የምንወደውን ሰው ነው አይደለ? ሌላ ሰው ብትይዝ ኖሮ በዚህ ደረጃ እንኳንም ሄደልኝ ነበር የምትለው፣ በነፃነት እንደፈለጋ ስለምትሆን ማለት ነው።
አለው እዛ ማን አለው? እሺ
አያችኋል። በዚህ ደረጃ እያሰበች
ፊቷን ትታጠብ። በቃ ሀይሚ በእናትሽ ተረጋጊ፣ ነይ ታጠቢ።
በጣም በጣም እውነት በጣም ልብ የሚነካ ቪዲዮ ነው። እውነት ዛሬ በጣም በጣም ነው ያዘንኩት።
ይበዛል ናፍቆቱ።
ይመጣል ትዝታ።
ቤተሰቦች እንግዲህ እንዳያችሁት ነው። በጣም ልብ የሚነካ ስሜትን የሚነካ ቪዲዮ ነው የዛሬ ቪዲዮ። እና እንግዲህ ነገሮቹን እንግዲህ ፈጣሪ ወደ ነበረበት እንዲመልስ ነው የምንለው፣ ሌላ የምንለው ነገር የለም። ቤተሰቦቻችን ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። በያላችሁበት ሰላማችሁ ብዝት ይበል። በጣም ከባድ ቪዲዮ ነው፣ ከብዶኛል። ቻው።